ሶሲ ቀጥይ።
እንዴት ናችሁ? በድጋሚ
አለን አለን።
አሪፍ ነው። አዋኒ አንድ በመጀመሪያ እናመሰግናለን። ማለቴ ይሄ ሁሌ እንደ Diamond family አንድ ሆነን እንድንቆም ምናምን ለምታደርገው ነገር ማለት ነው። እና ሌላው ግን የሆነ ጥያቄ ልክ ቅድም ስትጀምረው ጥያቄ ፈጥሮብኝ ነበርና ይሄ ነገር ያበረታናል ወይስ የሆነ አሁን ላይ እየሰራን ያለው ነውንም ነገር እንትን ይለዋል ያደክመዋል ብዬ ያሰብኩ ነበርና አብርሽ አነሳው በአጋጣሚ፣ ከዛ ወዲያው መለስክለት እና የኔ ጥያቄ ነበርና ያው ገኒም ብሏለች የሆነ ሀሳብን በሀሳብ ምናምን እየተመለሰ ነበር። የሆነ ነገር ብለህ ልክ ጥያቄ ሲኖርብኝ ወይ አብርሽ ያነሳዋል ወይ ደግሞ ሀይሌ መሰለኝ፣ አላውቀውም፣ አዲስ ከኛ በኋላ ነው መሰለኝ እና እሱም እንደ ሀሳብ አሪፍ ሀሳብ አንስቶ ነበር። ከዛ ገኒም አለሽ ምናምን እና አብዛኛው ነገር ተብሏል። ማለት የሆነ መጀመሪያ ላይ ፈርቼው ነበር ሀሳቡን፣ ይሄ ብዙ ነን ምናምን እና የሚከብድ ወይ ጫና፣ ከዛ ደግሞ ይሄ ለመስራትም ለመቆጣጠርም አድካሚ ነው የሚሆነው እና ገኒም ጠየቀችህ መለስክላት ምናምን እና ያን ያህል እንደ የተለየ ጥያቄ ምናምን የለኝም። አሪፍ ሀሳብ ነው፣ ብንሰራው ትርፋማ ያደርገናል ወይ ያዋጣናል ወይ አንድ ሆነን የበለጠ የተሻለ ነገር ላይ እንደርሳለን ብዬ አስባለሁ። ግን ደግሞ ሰሊም ሌላ ተጨማሪ ሀሳብ አለች እና ምናልባት እንያዘውና እንደኔ የሆነ በደንብ እንትን ብለንበት ወይ ቴሌግራም ላይ group አለ አይደል? ይሄ የ agent group፣ ያ ያንተንም ሀሳብ የሰሌንም ሀሳብ አንድ ላይ እናድርገውና ያሉትን ልጆች እናውጣና ድጋሚ አውርተን ያው list አድርገን ብንሰራ የተሻለ ነው ብዬ አስባለሁ። ሌላ ሀሳብ የለኝም። አማኒ አመሰግናለሁ።
አሁን ደግሞ አቢ ያው ሀሳብ እንዳልይዝ ብዬ ነው። ሰሊ ሶሲ ሰምቼሻለሁ። ገኒ ትጨርሻለሽ። አቢ ሀሳብን ወይ ገኒ የሚሰማሽ ከሆነ አንዴ ጨርሺና ከዛ በኋላ አቢ ይቀጥላል። የቅድም የጀመርሽውን ሀሳብ ማለት ነው።
እኔ አንስቼ ነበር እንደ አማንዬ?
የአሹ point okay፣ እኔ ነኝ ለነገሩ የመለስኩልሽ የነበረው አይደለ?
Yeah.
ሼቱ ጋር ነበርኩ የቆምኩትኝ። የሚሰጡ agent ኦች ሁሉ ማወቅ አለብኝ። አዎ ማወቅ አለባችሁ። አሁን እዚህ ጋር አያችሁ ሰው መኖሩ ጥሩነቱ እዚህ ጋር ነው። ምንድን ነው ሀሳብ መጣ እዚህ ጋር አሁን ማወቅ አለብሽ ስል 24 ከሚሆንባችሁ ከዛ በኋላ ጨምራለሁ አሁን ማለት ነው። ሰው ጨምርና የሚያዙ team ኦች ከስራችሁ የሚያዙ team ኦች ደግሞ 24 የነበረው ይወርዳል ወደ ስንት? ወደ 10 ይወርዳል ማለት ነው። Sub agent ኦች፣ በእኔ ስር ያሉ agent ኦች 10 ይወርዳል ማለት ነው። 10 ሲወርድ የራሱንም የተሰጠውንም team እየተደጋገፈ የሚሄድ ይሆናል ማለት ነው። Information ማቀበል ስለሆነ ብዙም ችግር የለውም። I think ኮይኗ ናት ጥያቄ የፈጠረችው። ያው እሷን እንግዲህ እና የኮይኗ ናት ጥያቄ የፈጠረችው፣ እሷን ደግሞ fix እናረጋታለን። ይሆናል ወይስ አይሆንም የሚለውን ነገር fix እናደርጋታለን። አዎ ትክክል። ሰውን ማጨማለቅ ነው የሚሆንብን። ልክ ነው አብርሻለሁ። እኛ team ላይም ጥያቄ ይፈጠራል ነገ ከነገ ወዲያ። የእናንተ team ላይ ብቻ አይደለም፣ ሰው ችግር አለበት። Agent ሲሆን ገና የጀማሪ agent የሆነው ገና host ኡ ለእኔ ሳሰጠኝም ወይ የሚል ነገር ይፈጠራል። ልክ ነው። እዛ ያየው የጎረቤት ቦታ ላይ ያየውን ነገር እዚህም ለምን ካልሆነልኝ ይላል። ልክ ነው፣ ትክክል። ስለዚህ በዛ ልክ ይወሰዳል ማለት ነው። ሌላው ደግሞ ምንድን ነው በመጨረሻ ላይ ያነሳሽው የነበረው በዚህ አሰራር ውስጥ አለመከባበር እንዳይፈጠር እሰጋለሁ። አዎ ለትክክል፣ ሁሌም በፍቅር መሆን አለበት። ሲጀምር app ኡ ተጎራብጣችሁ የሚሰራ ስራ አይደለም። App ኡ በራሱ እርስ በርስ ተጎረባብጠን የምንሰራው ስራ አይደለም። ስለዚህ በዛ ልክ እንሄዳለን ማለት ነው። እስቲ ሰሊም የምትሰጠኝ screenshot ኦች እንወስዳለው። Plus ደግሞ እኛም screen share አድርገን screen share አድርጊያችሁ status ኦችን እያየን አብረን team እናወጣለን፣ እናዋቅራለን ማለት ነው። አንደኛ ነገር ግን የምንለውጣቸው ነገሮች አንደኛ ነገር team ኡ 24 ሰዓት የሚሰራ team ማድረግ አለብን። በእነዚህ ላይ ትስማማላችሁ ብዬ ተስፋ አደርጋለሁ። Team ኡ 24 ሰዓት የሚሰራ team አይታችሁ ከሆነ በነገራችን ላይ team ኡ 12 ሰዓት በኋላ ነው ስራ የሚጀምረው። የማታ ፈረቃ ነው የሚመስለው። ቀን ቀን ሰው ሰርቶ የማታውን እኛ ምንጀምር ነው የሚመስለው። Team ኡ 24 ሰዓት የሚሰራ team ማድረግ አለብን። 24 ሰዓት የሚሰራ team ማድረግ አለብን። ሁለተኛ የ live ስራ በደንብ በሁላችንም ውስጥ መጀመር አለበት። እነዚህን ሁለቱን የ live ስራና live ላይ viral ወጥቶ የመመዝገብ ስራን ከዚህ አብሮ የሚመጣ ነገር ነው። ከዚህ አሁን reshuffle ከሚደረገው አብሮ የሚመጣ ነገር ነው። እሱና ሲደመር ደግሞ ይሄ 24 ሰዓት ከሚሰራው ጋር አድርገን team ኡን የበለጠ እናስኬደዋለን ማለት ነው። አያችሁ፣ የሆነ በቃ እየተዳከመ እየሞተ ያለ ስራ ነው የሚመስለው ፖፖ ላይ ያለው ስራ አይደለም፣ ግን እየጠነከረ ነው እየሄደ ያለው። አብረሽ በሱ ያልከውን ትሰጠኛለህ። ID ላክልኝ ብዬክ ነበረ፣ አላክልኝም። እንደዚህ አይነት ሰዎችን እናወራቸዋለን። ያላቸውን ተሞክሮ እናመጣዋለን። ተሞክሮን ብቻ ሳይሆን እሱንም እናመጣውና አዋራዋለሁ። እኔ አዋራዋለሁ personally ገብቼ አወራውና ከዛ በኋላ መቶ ልምዱን ሌሎች በርካታ አሉ ልምዳቸውን የ promotion actually የተለየ የሰማሁት እሱን ነው። ዛሬ ደግሞ የሰማሁትኝ ማስታወቂያ የሚለጥፉ አሉ ጭራሽ ማለት ነው። ልክ እንደ እከሌ ደላላ ምናምን ተብሎ ስልክ pole ላይ እንደሚለጠፉ አሉ። ኑ ፖፖ አብረን እንስራ የሚል ከተማ ውስጥ የሚለጥፉ እንዳሉ ሰምቻለሁኝ። ስለዚህ ተጨማሪ promotion መንገዶችን እንፈጥራለን። ገና flyer ኦችን እናዘጋጃለን። ብሮሸሮችን ሊሆን ይችላል፣ banner ኦችን ሊሆን ይችላል፣ ማሰራት ሊሆን ይችላል። እነዚህ ነገሮች አድርገን ገና promotion ኦችን እንሰራለን ማለት ነው። Target area ዎችን እነግራችኋለሁኝ እኔ እና እንቀጥላለን። ለማንኛውም በዛ ልክ I think ቃሌ አቢ በለንና ከሰሙ አኳያ እንዳልይዝብህ ብዬ ነው። ቅድም ምንም እንትን know-how የለኝም ስላልክ አሁን I think የሆነ clear የሆነ ልክ ይመስለኛል እና ሁሉም ሀሳብ ሰጥቶ ይወጣ ብዬ ነው።
እሺ አማኒ አመሰግናለሁ። በጣም ደስ የሚል ነው። መጀመሪያ ለአንተ በጣም ትልቅ respect፣ ይህንን ሀሳብ እንድንወያይበት ይህንን መድረክ ስላመቻቸልን በጣም thank you። መረጋጋቱ ቀስ ብሎ ይመጣል፣ የሀሳብ መረጋጋቱ ምናምን። ሳሌምም ገኒም ሁላችሁም ያነሳችሁት ነገር በጣም ተመችቶኛል። ሳሌም ያለችው ነገር ላይ ማለት ነው ትንሽዬ update ነገር ተደርጎበት መጀመሪያ አንተም ይዘው ከመጣው ሀሳብ ጋር አንድ ላይ ተጨምቆ አማካኝ ወደሆነ ሀሳብ መጠን ለሁሉም በሚመች መልኩ ብናደርገው ጥሩ ነው። የታሰበው ይሄ የመረዳዳቱ እንትን ማለት ነው ሀሳቡ ማለት ነው። እና በጣም ደስ ይላል፣ አሪፍ ነው። የ team spirit ኡን ወደ አዲስ ወደሆነ ወደ upgrade ወደሆነ spirit ያመጣዋል ብዬ አስባለሁ እንደ ግል ማለት ነው። ሌላው ነገር በቃ አብዛኛው ነገር ስለተነሳ አሁን ገና ነው clear እየሆነልኝ የመጣው እና በጣም ደስ የሚል ነገር ነው። እንድታስቡበት የምፈልገው የሳሌም ጥሩ ሀሳብ ሆኖ ግን የራሳችንን version ብናደርግበት እና ብንጨምርበት ብናሻሽለው ባይ ነኝ፣ ለሁሉም በሚጠቅም መልኩ። ምክንያቱም ሁላችሁም ቅድም ስታወሩ የነበረው ነገር አልገባኝም ነበር። አሁን ግን ምን ለማለት ፈልጋችሁ እያወራችሁ እንደነበረ ወደኋላ መልሼ ለማስተዋል እየሞከርኩ ነበር። ስለዛ እንዳላችሁት ክፍል ሁለት ሊኖረው ይችላል ይህ ውይይት። ለምን ሀሳቡ ተጨምቆ ሁሉንም ባማከለ መልኩ እንዲሆን ማለት ነው። ያው ዞሮ ዞሮ እዚህ የተሰባሰብነው ድምፅ እንድንሰጥበትና ተወያይተን ምን ይቀነስ ምን ይጨመር የሚለውን በጋራ ለመወሰን ስለሆነ ማለት ነው። እና በጣም አሪፍ ነው። ለጊዜ ልላችሁ የምችለው ይህንን ነገር ነው። Next ደግሞ በደንብ ተዘጋጅተን እንትን እንላለን ማለት ነው፣ እንገናኛለን። እሱን እንድታስቡበት እፈልጋለሁ። አማኒ ይህንን ነገር ያው አንተ ስለሆንክ የጀመርከው በዚህ ጉዳይ የሆነ ነገር ብለህን ስንወጣ ብንዘጋው አሪፍ ነው ብዬ አስባለሁ። ይሄ ነው ያለኝ ሀሳብ። አማኒ አመሰግናለሁ ሁላችሁንም።
እሺ ሳሚሻ እስኪ ካለ አሁን የሰማው ነገር ስላለ ማለት ነው።
እሺ።
መንገድ ሀሳቡን ለማግኘት ሞክሬያለሁ። Almost አግኝቼዋለሁ ማለት ይቻላል። አማኒ በጣም ግን ምንድን ነው እንትን ነው የሆንኩት ታውቃለህ ዛሬ። እና አሪፍ ነው ሀሳቡ፣ ተጨማሪ ኃላፊነት ነው። ተጨማሪ እንዳለው ጊዜውም እንትኑም ይዞት የመጣው እንትን አለ እና ያንን ማስተናገድ ለመቻል እንደዚህ አይነት teamwork የግድ የሚጠይቅበት ሰዓት ነው። አንዱ አንዱን
አሁን መጣች። ቅድም ነበር የገጠመችው ዋይፋይ ነው።
ይዞ
እንዴት ነው ታዲያ ዛሬ እንዴት ነው?
ሀሳብ ነው እንትን ይዞ ጊዜ ላይ ነው እና እንትን ያለው ሀሳቡ ገዝቶኛል። Team ይዋቀርና ሁላችንም ባለን እንትን የምንቀጥል።
ኧረ አልሰራሁም እባክህ፣ ምንም መች ሰራሁ?
እሺ ሳምሻ፣ ያው ቤት ስለከፈትክ በዛ በኩል ችግር የለውም። ስለዚህ ቀጣይ በጣም በአጭሩ ነው፣ አይታችኋል አይደል? ያው የዛሬ ሳምንት ነበር ያሰብኩትኝ፣ ወዲያው ነው እንትን ያልኩትኝ። ለማንኛውም አሁን ይሄኛውን ቀጣዩንም የምታደርጉልኝ ነገር ምንድን ነው? ሰሊ ያለችውን ሀሳብ ሲደመር I think የኛ advance ኡ መሰለኝ የሰሊ ሀሳብ። ስለዚህ እኔ እንትን ነው የማደርግላችሁ፣ እንደ ትላንት እንዳወጣሁትኝ status ኣቸውን እያየሁኝ የአሁኑን team አምስት team ላድርገው። አሁን ሁለት team የነበረውን እዚህ ላይ ብቻ confirm አድርጉልኝና ልውጣ። ገኒ ይሰማል? አምስት team ላድርገው። አብርሽ?
ይሰማል። አማንዬ፣ እንዴት ነው ማለት የሰሊና ሀሳብ የተቀበልከው ይመስለኛል እና በእሱ ሀሳብ ለመሄድ የተስማማህም ይመስላል። So በሱ እንደዛ ከሚሆን ከሆነ እንዴት ነው የምታደርገው? D በ D፣ C ን በ C፣ B ን በ B አድርገህ ከዛ ወደ A ከዘለቀም A ን በ A። ለምሳሌ D የሚይዝም D ን ይይዛል ከ D ወደ C ለማስኬድ ከፍ ለማድረግ፣ ከዛስ C ም ወደ B ከፍ ለማድረግ፣ B ንም ወደ A ከፍ ለማድረግ በዚህ መልኩ ክፈለው። ከዛ ግን ይህን D በ D፣ C በ C እና B በ B ን agent ላይ ብቻ አይደለም ትኩረት የሚሆነው፣ host ንም እያሰብን agent ኡን ብቻ ለማሳደግ ሳይሆን በዛ በ D agent ስር ያለ ታች ላይ ያለ ማለት ለምሳሌ coin ኡ አሪፍ ነው አብርሽ፣ ሌሎቻችሁም coin ኡ መበተኑ ትንሽ ሊከብድ ይችላል እና ባይሆን የሚላል እና ግን ባይሆን ጥሩ ነው። ግን ደግሞ የሚሆንበት ነገሮች ስለሚፈጠሩ እንዴት ነው የሚፈጠረው? አንዳንድ ጊዜ ሰው መስራት ይፈልጋል፣ ማደግ ይፈልጋል እና ለምሳሌ ለወንዶች በጣም challenge ነው። እኛ ሴቶች የመጀመሪያዎቹን ቀናቶች ከተጠቀምን አይቸግረንም። ወንዶችም invitation ሊያገኙ ይችላሉ፣ ግን challenge ነው ለነሱ። Agent እንትን ይሄ level አሳድጎ live መግባት፣ live ገብቶ ራሱን እያጠናከረ የራሱን team ለመመስረት level 5 መግባት ያስፈልገዋል። መግባት ይፈልጋል፣ መስራት ይፈልጋል። ግን ደግሞ 100,000 coin ለመግዛት አቅም የሌላቸው ልጆች ሊመጡ ይችላሉ። የስራ ፍላጎት ኖሯቸው ግን በትንሽ ምክንያት ወይም ደግሞ ይህንን ነገር ማድረግ ስለማይችሉ ወደኋላ ይጎተቱብናል። እነሱንን ነው ታሳቢ እያደረግን coin ወደ ታች ልንለቅ የሚችለው እንጂ ከፍ ላለ ወይም ደግሞ አላስፈላጊ ቦታ ላይ አይደለም። So ይሄ አስፈላጊ ነው እላለሁ። ለምን በዚህ ምክንያት ወደኋላ እንዳይቀሩብን በዚህ support አድርገን ራሳቸውን እንዲያወጡ ራሳቸውን እንዲችሉ ማለት ነው። እና በዚህ ልክ ነው ከታች agent level ኡን ለማሳደግ ብቻ agent ኦች ላይ ብቻ ትኩረት ሳይሆን በዛ agent ስር ያሉ ታች ያሉ host ኦችን አብረን level ከሆነ level ብቻ መሄድ ባለበት መንገድ መሄድ እንዲችል ከነ host ኡ agent ኡን ከነ host ኡ support ማድረግ ነው መሆን ያለበት አማንዬ ብዬ አስባለሁ።
Okay፣ ግን አሁን ገኒ ስታነሺ ግን D በ D ስትይኝ D ዎችን በአጠቃላይ አንድ D agent አጥሩ D agent የያዛቸውን concept ኡ ገኒ
ለምሳሌ ለገኒ D ላይ ያሉ agent ኦችን ከሆነ የሚሰጣት D ያሉት ብቻ፣ ለአብርሽ B ላይ ከሆነ C ላይ ከሆነ C ዎችን፣
እንደዚህ እንትን ይሆናላ፣ ጫናም ይፈጠራላ። አይ ጫና ይፈጠራላ። እንደዛ ከሆነ አሁን ለምሳሌ አንደኛ ነገር D ላይ ያለው በጣም ብዙ ሊሆን ይችላል።
እዚህ ላይ
ተረዳሽኝ? አንደኛ ነገር
እዚህ ላይ አማኒ አንድ ነገር እዚህ ላይ ልጨምርበት። ምንድን ነው የተባለው? D ዎች አሉ አንድ ላይ። በመጀመሪያ አሁን የምናወራው ስለ አማኒ ልጆች ነው፣ ስለ አማኒ agent ኦች ነው።
የአማኒ agent ኦች ከ D እስከ A አሉ ልበል። ከ D ጀምሮ እስከ A አንዱ እኔን ጨምሮ ገኒን ጨምሮ እዚህ ያሉትን agent ኦች አሉ ማለት ነው። ሁለተኛው ክፍል የእኔ ልጆች የኔ ልጆችም ከ D የምንፈጥረው team ምንድን ነው? የአማኒ D የሆኖቹን ሰዎች ይለያል። D የሆኖቹን ሰዎች ይለይና ቴሌግራም አንድ team ያደርጋቸዋል። ለምሳሌ አሁን በሰሊ ከሄድን ማለት ነው። አንድ team አድርጎ ከእነሱ መካከል አንድ መሪ ያዘጋጃል። የተሻለ ሰው D ላይ አንድ የተሻለ ሰው ያዘጋጃል። አንድ D ላይ ምናልባት አምስት ሆነው ከዛ በላይ ከሆኑ ግን ሁለት team ወይም ሶስት team ሊሆኑ ይችላሉ። አረ ካለ ደግሞ የግድ አምስት ብቻ limit ልናደርገው ስምንትም ልናደርገው እንችላለን። ስለዚህ እነሱ እንዲተጋገዙ አንዳቸው መሪ ሆኖ ወደ C ስንመጣ C ላይም በተመሳሳይ B ላይም በተመሳሳይ እዛ A ላይ ያለ ሰው ካለ A ዎች አንድ ላይ ሆነው መመካከር ብቻ ሲሆን ተወርዋሪ ነው የሚሆኑት። D ላይ ይሄዳሉ። ከማን ጋር ተነጋግረው፣ ከዛ agent ጋር ተነጋግረው፣ ከዛ ጋር ተነጋግረው፣ ከዛስ ለምሳሌ A ላይ ያሉት ደግሞ የራሳቸው የሆነ team አላቸው። ስለ ራሳቸው ደግሞ ይነጋገራሉ። ከአማኒ ካሉት agent ኦች ብቻ ሲሆን እነዛ agent ኦች በራሱ ስለ ልጆቻቸው agent ይነጋገራሉ። የራሳቸውን agent ኦች ደግሞ በዛ መልክ ደግሞ ምን ያላሉ፣ B ላይ ያሉትን በተመሳሳይ እዛ ላይ ያሉት የራሳቸውን agent ኦች በዛ መልኩ ይከፍላሉ። በዚህ መልኩ በተዋረድ መልኩ ይሄዳል። አሁን እንትና እንዳለችው ይሄ ሰሊን የተረዷትን ምንድን ነው፣ D ያሉ፣ C ያሉ፣ B ያሉ፣ ከዛ በኋላ ለምሳሌ ገኒና አብርሃም ከዚህ team ይወጣሉ አይነት ነው እሷ በተረዷት ማለት ነው። ለምን የእሷ ልጆች በራሱ የእነሱ ልጆች በራሱ ብዙ ስለሆኑ የእነሱ ልጆች በአማኒ አይነት ወይም ደግሞ በእሱ አይነት team መስርተው manage የሚያደርጉበት ቦታ ላይ ነው አይነት ነው ሀሳቧ የእሷ የሰሟት ማለት ነው። ግን ይሄ እኔ ደግሞ ከዚህ ይልቅ ደግሞ እኛ በራሱ እኛ እዚህ ላይ ያለ ነው በጣም ያስረዳሉ ተብሎ የሚጠበቁ ሰዎችን አንዲትም ላይ ሆነን እነዛኞቹን D ያሉትን የማጠናከር ስራ ብንሰራ፣ C ያሉትን የማጠናከር ስራ ብንሰራ በጣም አሪፍ ይሆናል ብዬ አስባለሁ። ሁለተኛው coin የተባለው፣ coin መስጠት የተባለው coin በነገራችን ላይ 100,000 ሰጠን agent ያደረግናቸው ሰዎች አሉ። 50,000 ምናምን የምንሰጣቸው ሰዎች አሉ። 8,000 10,000 የምንሰጣቸው ሰዎች አሉ። ይህ እንዳሰጣቱ ይለያያል። ግን በተዋረድ ከላይ አንስቶ የሚወርድ ከሆነ ግን አደጋ ነው። ለሆነ team በዚህ መልኩ ይለቀቅ፣ ለሆነ እንደዚህ ይለቀቅ፣ እሱ አደጋ ነው በትክክል ማለት ነው። እንደ አግባቡ ግን የሚሰጥበት መንገድ አለ። ለምሳሌ አንድ C ላይ ያለ ሰው ወይ ምናምን agent ስጠኝ ብትባል አንዲት የኔ agent የሆነች አለች። ዋጋ መክፈል አለበት እያንዳንዱ agent ለዚህ platform invest ማድረግ ያለበት ብር ሊሆን ይችላል። ግን እንደ ፍላጎት ወይም ደግሞ ያ ሰው እንደገጠመው ችግር ግን የምንሰጥበት መንገድ አለን እንጂ ከዛ ውጭ ግን D እያለን ሁላችንም ገዝተን ነው የመጣ ነው። ወደዚህ በግዥ ነው coin ገዝተን ነው የመጣ ነው። ልጆቻችንን በዚህ መንገድ ነው ጥሪት አድርገን እናስተምራቸው የሚገባው እንጂ የሆነ ነገር ሰጥተን ደልቀቅ እያደረግን ምናምን የሚሄድበት በራሱ ዋጋ ያስከፍለናል። እኔ ቅድም ያልኩት ከዚህ አንጻር እንጂ አስፈላጊ ለሆነ ነገር ግን አይሰጥም ከማለት አኳያ አይደለም የተናገርኩት ማለት ነው። ስለዚህ team ኡን በዛ መልኩ ሄደን ለምን እዚህ ላይ ብቻ እንዳይቀር ታች ላይ ያለው ልጆች ሁሉ እንድናጠናክር። በነገራችን ላይ እኔ ምን ብዬ አምናለሁ፣ አማኒን የአማኒ አያት የማወቅ ግዴታ የለባትም። አማኒን even ሰኒ ጭምር ማለት ነው ግዴታ። አሁን አማኒን አብቅተዋለች። ስለዚህ ሰኒ መታ በቃ አማኒን ሳላስረዳው አማኒን እንደዚህ አድርጌ ሳላግዘው የማለት ግዴታ የለባትም። ለምን አማኒን አብቅታ ተወካይ እስኪሆን ድረስ አብቅተዋለች። በዛን ሰዓት ነው ማገዝ የነበረባት። ያ ማለቴ ብዙ ችግሮች አሉ። እኔ ለምሳሌ ነገ አይሆንብኝና ታምሜ ብተኛ ልታግዙ ትችላላችሁ። ነገ እንደዚህ አይነት ችግሮች እንተጋገዛለን። ግን የአማኒ አያት አማኒን ግዴታ ማወቅ አለባት ነው የለባት? ስለ እኔ ደግሞ የኔን ስምንተኛ ልጅ ማወቅ አለብኝ የለብኝም? እንዴ እንዴት ይኖርብኛል? የዛን ስምንተኛ ትውልድ ሊያውቅ የሚገባው ራሱ ያን ሰባተኛ ያለው ነው ወይም አባቱ ወይም እናቱ ወይም አያቱ ነው ሊያደርገው እንደ support ነው እንጂ የምንሄደው ግዴታ ማወቅ አለብን manage ማድረግ አለብን ያን ሁሉ ግን ማለት አይቻልም። ስለዚህ እኔ የማምነው agent ላይ ጠንክረን ሰርተን የጠራ agent ማውጣት ነው። ኃላፊነት ሊወስድ የሚችል ቀጣዩን ትውልድ ተረክቦ በሱ በወጣበት ልክ እንዲያወጣ የሚያደርግ ጠንካራ agent እንድንሰራ ነው እንጂ ያንኛውን ሁሉ ሂደን ወርደን የምንሰራ ከሆነ አለ ያለው ስራችን ይቆማል ብዬ አስባለሁ። ግን በአንድም በሌላ ምክንያት ሁሉም ሙሉ ስለማይሆን ሁሉንም ሙሉ አድርገን መቆጣጠር ስለማንችል ታች ላይ ያለውን እስኪ D ላይ ያሉ አሉ፣ የልጅ ልጆቻችን አሉ፣ እየሄድን እናግዛለን። አሁንም በቃ እንደ በጣም ተቀራርበናል።
ከስራ ባለፈ ጥሩ ማህበራዊ ህይወት አለ። ከዛ በላይ ሆነናል። አሁን ከዛ በላይ በአካል ተገናኝተን ሁሉ የምንሰራበት ስራ ስለሆነ ማለት ነው። እንደ ግዴታ ግን አማኒ ለምሳሌ ስድስተኛ ልጅ ሰባተኛ ልጅ አላውቀውም አለ። ለምሳሌ የኔ አንድ ልጅ አለ ብያቸዋለሁ። የራሱ የሆነ team ነው፣ Diamond Family አይደለም። የራሱ የሆነ team ነው። Diamond Family ውስጥ ነው እንጂ ግን የራሱን እንትን ብሎታል። የራሱ family ሆኗል። ባጭሩ በጣም ሂዷል። ያንን ልጅ እኔ መሄድ ሂጄ ናዚ ማለት አልችልም፣ ቤት ዝጋ ማለት አልችልም። በጣም ሂዷል። በቃ ሂዷል። በቃ ብቻውን ሆኖ ቆሞ በጣም ሂዷል። ስለዚህ በዚህ መንገድ ያንን ልጅ ግን ማውጣት የኔ ሀሳብ ነበር፣ የኔ ጥረት ነበር። ያንን ሰው እንደዛ አድርጌ ማውጣት ነበረብኝ። አውጥቼዋለሁ፣ ተወጥቼዋለሁ ያንን። ስለዚህ የኔ ዓላማ ምንድን ነው? Agent ላይ በቃ ኃላፊነት ሊሸከም የሚችል ሰው ማውጣት ነው። ለምሳሌ አማኒ እኔን አወጣኝ። አማኒ በእኔ ልጆች አትጠየቅም፣ እኔ ነው ልጠየቅ የሚገባው። ስለዚህ የእኔ ልጅ መጥቶ አንተን ቢጠይቅ አብርሃም ለምንድን ነው ማለት ያለብህ እንጂ አማኒ ለምንድን ነው ሊባል አይገባውም። አንተ ነው የምጠይቅ፣ ገኒም በተመሳሳይ። ስለዚህ አንተ ሁል ጊዜ አቋም አለ፣ agent ጥራት ላይ ስሩ ትላለህ። በቃ እኔ የወሰድኩት እሱ ነው፣ agent ጥራት ላይ መስራት። ስለዚህ ያን agent ድክመት ካለበት በአንድም በሌላ መልኩ ሂጄ ወይም ሰው ሰድጄ ምን እለዋለሁ፣ አግዘዋለሁ። Viral እንዲወጣ እናደርገዋለን። ልጆቹ ላይ ጠንክሮ እንዲሰራ እናደርገዋለን። ያጋጠመው ችግር ካለ እንተጋገዛለን እንጂ እስከ ታች ድረስ ወርዶ የመስራት ግዴታ የለበትም። የውዴታ ግዴታ ግን ሊኖርበት ይችላል የሚል ሀሳብ አለ። ታዲያ ይሄን agent በምን አይነት መልክ እንስራው? አሁን በተባለው መልክ፣ አሁን በተዘረጋው ኔትወርክ መስራት ይቻላል። D ዎችን አንድ ላይ በማድረግ በመጀመሪያ ተስፋ እንዳይቆርጡ፣ የመጀመሪያ መስራት እየፈለጉ ተስፋ እንዳይቆርጡ፣ በ host እጥረት፣ host እጥረት አለ፣ ያ host እጥረት አለ። የመጀመሪያው ግን የአመለካከት ችግር አለ። በ agent ከመሆናቸው በፊት በራሳቸው መንገድ እንደዚህ ነው platform አሰራሩ ብሎ የሚሄዱ ሰዎች አሉ። ከኔ agent ኦች አጋጣሚ ስለሆነ በቃ platform ኡ የሚሰራበትና እነሱ የሚያስቡት አይገናኙም። Even 600 coin ለሴቶ ለወንዶች ለምን ሆነ ብሎ የሚከራከሩ agent ኦች አሉ። ይሄንን አካሄድ መቀየር አለብን። በምን በዛ መልክ በዛ team መሰረት ማለት ነው መሰረት አለብን። ከዛ ግን በጣም የባሰ በጣም እኔ መስራት አልፈልግም በግድ ስጡኝ ይሄንን እንደዚህ ለምሳሌ አንድ ሰው 20 agent ስጠኝ፣ 20 host ስጠኝና መጥቼ ልስራ አለኝ። አትምጣ ነው ያልኩት። ለምን 20 host ይሄ ልጅ ቁጭ ብሎ ሊበላ ነው እንዴ? ነው በእኛ መንገድ ማለፍ አለበት። በእኛ መንገድ ማለፍ አለበት ሲባል እኛ support ማድረግ ያለብን ነገር አድርገን ለምን ይሄ በነገራችን ላይ ነገ ተለምነን የምንሰራበት ስራ ነው፣ ወይም ደግሞ ለምነን የምንሰራበት ስራ እያበቃ ነው። ስለ ትህትና ነው እየተናገርኩ ያለሁት እንጂ በትዕቢት ወይ ምናምን አይደለም። ስለዚህ እኔ አማኒ ብዬ የማስበው አንተ ሁል ጊዜ እንደምትነግረን agent ላይ ጠንክሮ መስራት፣ agent ኡን ጥርት አድርጎ ማውጣት፣ በምን አይነት መንገድ አንተ ባልከው ወይም ደግሞ ሰሌ ባለችው በዚህ አይነት መንገድ ይሄንን እያንዳንዳችን agent መስራት አለብን። በምን አሁን ለምሳሌ አሁን የምንወስነው አሁን የምንላክበት አሁን ኃላፊነት የምንቀበልበት ስራ አለ። ያንንም ወደ ራሳችን ልጆች አወርደን መስራት አለብን። በራሳችን ልጆች ለምን በአንተ ልጆች ልክ የእኛ ልጆች እንዲወጡ፣ የገኒ ልጆች እንዲወጡ፣ የእኔ ልጆች ደግሞ የእኔ agent ኦች እንዲያወጡ፣ የልጆች ልጅ እንዲያወጡ በማድረግ በኩል በዛ ብንሰራ አሁን ያለው አሁን የተወያየንበት ውይይት እንደተባለው ክፍል ሁለት የሚያስፈልገው ይመስለኛል። ክፍል ሁለትን ለማድረግ ደግሞ ሁለቶችን ሀሳቦች ማጋጨት፣ ከዛ የራሳችንን ደግሞ አይ ከነሰሊ የኛ ይሄኛው ይሻላል፣ አማኒ ካመጣው ደግሞ በመካከል ከሰሊ የሆነ ነገር ወስደን ከአንተ የሆነ ነገር ወስደን መሀል ላይ የምናቆመው ነገር ሊኖር ይችላል እና ደግመን በደንብ ብንወያይበት እጅግ በጣም ደስ ይለኛል። የኔ ሀሳብ ግን በዛ ልክ ነው። Coin ላይም ያለኝ አመለካከት በዛ። አመሰግናለሁ።
እሺ ሀይሌ አንዴ ብቻ ስለሆነ ሀሳብ የሰጠው ሀይሌ ይበልና ከዛ እንጠቀልልላችኋለሁ። አለቀ ማለት ነው። 5 ሰዓት ላይ ያልቃል ማለት ነው። ሀይሌ ካለክ ያው አመቺ ቦታ ላይ ላትሆን ትችላለህ ካለው ሁኔታ አኳያ እየሰማህን ከሆነ።
ይሰማል?
ይሰማል ይሰማል።
አሎ አይ ነገሮችን አስተካክዬ ነው የመጣሁት። Actually ሌላ ቤት ነው ያለሁት አሁን። አማን አታስብ፣ ችግር የለም።
እሺ፣ አይ አብሽር በቃ ቀጥል። ከዛ ከሆነ
ያው ክፍል ሁለት ይኖረዋል። ያው ሰሞኑን በነበሩ አኳያ እኔም ብዙም ለመዘጋጀትም እንትን ለማለትም እንትን አልነበረኝም። ትረዳኛለህ ብዬ አስባለሁ።
Okay።
ግን ለ next አሁን ስንመጣ አሁን ላልከው ነገር ላይ ድጋሚ ማውራት ምናምን እንዳይሆን ሶስት ነገሮች ላይ ግን በደንብ basically የሆነ ትኩረት አድርገህበት ነጥለህ እንድትመጣ ደስ ይለኛል። የመጀመሪያው ነገር አሁን ለተባለው ስራ የመጀመሪያው ነገር communication ላይ በጣም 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 ጎበዝ የሆነ ሰው ያስፈልጋል። ምክንያቱም communication is the rise and fall of any leader የሚባል ነገር ስለሆነ ማለት ነው። ማንኛውም መሪ ላይ የተቀመጠ ሰው ሊወድቅበትም ሊነሳበትም የሚችለው ነገር የመጀመሪያው ነገር በ marketing በምንም communication ነው እና እዛ ጋር በደንብ ትኩረት ብታደርግ። ሁለተኛው ደግሞ life time duration ኑ በጣም live ላይ ብዙ ሰዓት የሚቆየው ሰው የሚጠቅም ሰው ነው። በቃ ይህንን ብንይዘው ደስ ይለኛል። Full time አሁን የሚሰሩት ሰዎች በጣም በቃ basically ጠቃሚ የሆኑ ሰዎች ናቸው። App ኡ ላይ ስላለው ጉዳይም generally ስላለው ጉዳይም information ኣቸው ከፍ ያለ ነው ብዬ ስለማስብ። ሶስተኛው ደግሞ promotion ላይ ያልከው ነገር social media influencer ያስፈልገናል። እሱን ማን ይሁን ማን ትሁን እንዴት ይሁን የሚለውን ደግሞ each and everything detail ለቀጣይ በደንብ
Okay፣ ሀይሌ ጋር ነው የተቋረጠው። I think
አዎ፣ ከእሱ ጋር
ጨርሶታል ሀሳቡን። በእርግጥ communication፣ full time እና promotion ብሏል። አሁን እንትን እንለዋለን፣ ችግር የለውም። እነዚህ ያው በዚህ በመከፈል ውስጥ ስለሆነ ያለው፣ በዚህ በመከፈል ውስጥ communication ኑም full time ም full time live duration የሚሰሩትም plus ደግሞ promotion የተባለውም ማለት የ promotion ላይ ሊሰሩልን የሚችሉ የሚታወቁ ሰዎች የተባለውምም ለዛ ውስጥ ነው ያለው። ቀጣይ አድርጌላችሁ የምመጣው ነገር ምንድን ነው? Team ኡን አምስት ቦታ ከፍለዋለሁ። Team ኡን አምስት ቦታ ከፍለውና ቀጣይ ላይ team ኡን አምስት ቦታ ከፍለውና ከዛ በኋላ እናንተ ያላችሁት D ን አንድ ቦታ ላይ፣ C ን አንድ ቦታ ላይ፣ B ን አንድ ቦታ ላይ፣ A ን አንድ ቦታ ላይ ነው ያላችሁት። ካለው status አኳያ ነው። Status ኡን እኔ ስለማውቀው ምንድን ነው የማደርገው? B ላይ B እንትን D በራሱ ሁለት ቦታ አደርገዋለሁ። Separate አደርገውና ሁለት ቦታ አደርገውና ከዛ በኋላ host ከ10 በላይ ያላቸውና ከ10 በታች ያላቸውን ደበላልቄ ማለት ነው ሁለቱ team ላይ ያስገባውና ከዛን C ላይ ያሉትንም እንደዚሁ እኔ እንዳደረግኩት ማለት ነው። አሁን እንዳደረግኩት C ላይ B ና A ላይ ያሉት እነዚህን C ን እና እንትኖቹን የሚያግዝ ይሆናል ማለት ነው። ስለዚህ ምንድን ነው የሚሆነው? አሁን almost እኔ ካልኩት ጋር የሚመሳሰለው ነው፣ ግን shifting ትንሽ ትንሽ shift የማደርጋቸው ነገሮች ይኖራሉ ማለት ነው። ምክንያቱም እስከ አሁን ያደረግኩት ሁለት ሰው ጋር ነበር አይደል ያደረግኩት? ሁለት ሰው ጋር ያደረግኩት የነበረውን በደንብ በተጠናከረ ሁኔታ እንዲሰራ ሶስት ወይ አራት ወይ አምስት ሰው ጋር አደርገዋለሁ ማለት ነው። ስለዚህ D ላይ ያሉት ሰዎች ቁጥር ብዛት አንደኛው ሰው ጋር ያለው ቁጥር ትንሽ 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 እየሆነ ይመጣል። አያችሁ፣ information ም ለመቀበል ለምንም ለምንም ተደራሽ ለማድረግ በጣም አሪፍ ይሆናል ማለት ነው። ከራሱ team ጋርም አድርጎ ለማሰራት ማለት ነው። በዛ አይነት መንገድ እንቀጥላለን። ሰዓት እንዳልገፋባችሁ ብዬ ነው። እንዳልኳችሁ ነው። አላማው ምንድን ነው? አንደኛ viral ላይ ከ viral አኳያ ነው። ሁለተኛ አላማው ምንድን ነው? ይህን team 24 ሰዓት ከማሰራት አኳያ ነው። ስራው ምንድን ነው? Coin transaction ነው። Totally ልናውቀው ስለሚገባ ማለት ነው። Coin transaction የሚኖረው መቼ ነው? 24 ሰዓት ሲኖር ሲሰራ agent commission ኣችን perfect የሚሆነው 24 ሰዓት ሲሰራ ነው። ሁለተኛ ነገር ደግሞ live duration ኣችን አሪፍ ሲሆን በነገራችን ላይ ማለት ነው። ይሄ ሁላ የሚሆነው አንደኛ ነገር ከስር host ሲሟላ እና ሁለተኛ ነገር ደግሞ ምንድን ነው እውቀት ሲሟላ ነው። Coin ኡን እንዳላችሁት ነው እንትን ካልሆነ በስተቀር ማለት ነው፣ የሆነ አስገዳጅ ካልሆነ በስተቀር የሚሆንበት chance በጣም rare ነው የሚሆነው። Coin ኡ rare ነው የሚሆነው። ምክንያቱም ሰው story fabricate አድርጎ የመምጣት ነገሩ ከፍተኛ ስለሚሆን ማለት ነው። ይህ ታሪክ ፈጥሮ ምናምን እንዲሆኝ እዚህ ገብቼ እንዲወጥቼ ምናምን የሚል ነገር story ከፍተኛ ስለሚሆን rare ነው የሚሆነው። የሆነ በቃ ሰልችቶት ኤጭ ብሎ እስኪሄድ ድረስ አይነት process ኦችን ልናበዛበት እንችላለን። ያ coin የፈለገውን ሰውዬ ማለት ነው።
Coin የፈለገውን ሰውዬ አረብ ምን ቢቀርብኝስ ብሎ እስኪ ድረስ በጣም ቢሮክራሲ እናበዛበታለን፣ በጣም process እናበዛበታለን። አያችሁ፣ ከዛን ትቶት ከሄዳ ያ ሰውዬ የሆነ ነገር አለው ማለት ነው። ከዛ በኋላ የራሱ እዚህ አሁን የነገርኳችሁ የፊት ለፊት ነው። ከዛ በተጨማሪ ደግሞ የምንሄድባቸው ሂደቶች አሉ። Coin ዝም ብሎ አይመጣም። የስር እንዲህ ብር እንደመስጠት እኮ ነው። ብር totally ብር እኮ ነው እየተሰጠ ያለው። ስለዚህ ያ የሚሆንበት ነገር በጣም rare ነው። የለም በሉት በቃ በአጭሩ አሁን የለም በሚባል ደረጃ ነው ያለው። ስለዚህ እነዚህን ነገሮች ነው የምናደርገው። እነዚህ ነገሮች ሲሆኑ በሚሆኑበት ሂደት ውስጥ ደግሞ application ኑ ራሱ የሚፈጥራቸው ነገሮች አሉ። አንደኛ ነገር የሰው መብዛት ነው። ስለዚህ እየተጠናከርን ሲመጣ የሰው ቁጥርም ሲበዛ ያንን burden የመቀበል ምን አለ ማለት ነው፣ high tendency ይኖረናል ማለት ነው። አሪፍ ይሆናል፣ አሪፍ ይሆናል ማለት ነው። የመጣንበትን ዓላማ እናሳካለን። የመጣነው የመጀመሪያ team ኦች ታውቃላችሁ አይደለ? እኛ በላ በላ አድርገን እንጥፋ አይደለም የመጣንበት ዓላማ አይደል? ሁሉም በዚህ family ስር የገባው በአጠቃላይ ምን መሆን አለበት ነው ብለን ምናምን ተከፋይ መሆን አለበት። በቃ ይሄ የእኔ ሳይሆን ከኔ በታችም ከኔ ቀጥሎ የመጡትም agent ኦች መርሃችን ነው። በቃ አለቀ። ገና አዲስ ገና የሚመጣ ገና ID ው 60 የሆነ ገና ራሱ እሱ ራሱ ምን መሆን አለበት? ተከፋይ መሆን አለበት። Totally በቃ አለቀ። ተከፋይ መሆን አለበት። እኛ ብቻ በላ በላ አድርገን የሆነ እንጥፋ ምናምን ከሀገር እንውጣ አይደለም። የሚመጣ ሰው በአጠቃላይ ሁሏም ተከፋይ መሆን አለባት፣ ግዴታ ማለት ነው። ግዴታ ተከፋይ አለብን። ይህንን የምንፈጽመው ለምን ስንል ነው? ለህሊናችን ስንል እንጂ የሆነ ስድስት ስምንተኛ generation ላይ ያለ ኮሚሽኑ ጥሩ መሆኑ እኔ ጋር ላይደርስ ይችላል በነገራችን፣ ምክንያቱም በራቀ ቁጥር የመበጠስ የኮሚሽኑ መበጠሱ ነገር በጣም ከፍተኛ ስለሆነ፣ ግን ምንድነው የመጣ ሰው ሁሉ ግን ተከፋይ መሆን አለበት። Totally አለቀ። በጣም ነው የሚያሳዝነኝ። ሌላ platform ላይ ገብተው comment ላይ የሚያደርጉ ልጆች ማለት ምን አይነት እጅ ሊወድቀው ነው ብዬ ነው የማስበው። በጣም ነው የሚያሳዝነኝ። ማለት በትክክለኛ ነገር ተረድተውት ቢሆን ኖሮ imagine አሁን አብርሽ አሁን ሄደህ እኮ ቲክቶክ ላይ እኮ ፖፕ አይከፍልም ትላለህ ወይ ነው የከፈላችሁ ልጆች ማለት ነው። እንደዛ እንደማለት ነው። አያችሁ ምን አይነት አሰራር ላይ ወድቀው ነው ወይ? ፌስቡክ ላይ እኛ post ስናደርግ ልጆቹ መጥተው እዛ ጋር ይህ application ለወንድ የሚሆን አይደለም ሲሉ እኔ ወዲያው ገብቼ screenshot አድርጌ ከጽሁፍ ጋር ምናምን ማደርገው ወድጄ አይደለም። በጣም emotional ሆናለሁ። ኑ በቃ እንደ አዲስ ጀምሩት፣ በቃ እንደ አዲስ ጀምሩት ነው የምላቸው። እና በጣም በቃ ይህ ነገር እንትን ለመሆን ነው። በጣም እኛ ያገኘነውን ሳይሆን እነዛ እንዲያገኙ የምንፈልገው ከኛ በላይ የ application ደግሞ ይፈቅድላቸዋል። አራተኛ አምስተኛ ላይ ያለው ከኛ በላይ ከኔም agent በላይ ከማንም agent በላይ ተከፋይ መሆን የሚችልበት application ስለሆነ algorithm ኡ open ስለሆነ በዛ ልክ እንሄድበታለን ማለት ነው። በጣም በቅርቡ ቀደም ብዬ 2 ቀን ምናምን አስቀድሜ አሳውቃችኋለሁ። እሺ፣ ከምንወያይበት topic ጋር አድርጌ ማለት ነው። ቴሌግራም group ተከታተሉ። አሁንም ቢሆን team ኣችሁን አያችሁ አይደለም ምን ያህል touch እንደሚያደርግ። አሁንም ቢሆን agent ኦች ካላችሁ እላይም ያላችሁ ውስጥም ያላችሁ team ኣችሁን እያንዳንዱን እታች deep እየገባችሁ ቴሌግራም group ላይ እንዲገባ አድርጉ። Information እንዴት እንደሚደርስ እያያችሁ ነው አይደለ? ስለዚህ በዛ ልክ ተንቀሳቀሱ። ለማንኛውም ከዚህ በላይ አልያዛችሁ፣ ሰዓትም በጣም ስለገፋ thank you፣ አመሰግናለሁኝ።